አሰብኩና ሀሳብ ለመቀላወጥ ቀና ስል የት እንደነበርኩ ሳልነግራችሁ ታክሲ ውስጥ ነኝ። ወሬኛና ድፎ በትዕዛዝ እንደፋለን የምትል ጥቅስ ተለጥፋ ተመለከትኩ። እንዴ መንግስት ሰላይ ላከብኝ እንዴ? ርዕሱን ሸፈንኩት። አውቃለዋ ድፎ በገበር ምጣድ ሲደፋ፣ እኔ ግን በአፍጢሜ እንደምደፋ። በነገራችን ላይ በአፍጢሜ የምትለዋ ነገር ጢም ለሌላቸው አትሆንም፣ ትርጉም አትሰጥማ። ግን አልቅስ አልቅስ የሚል ስሜት አይሰማችሁ? ያው እዚህ ሀገር እንዲህ እንባችን አቅርሮ እንኳ ኮንሰርት በዝቷል። እኛን እያስጨፈሩ አንዳንዶች ቤታችን ገብተው የሚያደርጉት ነገር ሳይኖር አይቀርም። ያለ ነገርማ እንዲህ ጨፋሪና አስጨፋሪ አልበዛም። እኔ ግን ሀሳብ አለኝ። ሁላችንም ሆድ ስለባሰን እሪ ብለን የምናለቅስበት የለቅሶ ኮንሰርት ቢዘጋጅ የሚል። እስቲ ይታያችሁ፣ ጋቢያችንን ጣል አድርገን ነጠላችንን አዘቅዝቀን መድረክ ላይ በሚወዛወዘው አስለቃሽ ዲጄ ታግዘን ስናስነካው። አሁን የምንፈክር ሀገር ለሚል ርዕስ ለቅሶን ደግስ የሚል ማብራሪያ ምን አመጣው የሚል አስተዋይ ጠያቂ ሊኖር ይችላል። አዎ ትክክል ነው። ያው ግን መፈክሮቻችንና ማስታወቂያዎቻችን ከሚያስለቅሱ ነገሮች መካከል ናቸው። አሁን ባለፈው መንገድ ላይ እንዲህ የሚል ማስታወቂያ ነበሩ። ሳይዘረፉ አደገኛ አጥር ያሰሩ። ጸሐፊው በአንድ እጁ ወገቡን በሌላ እጁ ብዕሩን በአይኑ ወፈር ያለ ገጀራ እየተመለከተ የጻፈው ነው የሚመስለው። እንዴ ይሄ እኮ ጦር የሚያማዝዝ ጋሻ የሚያዘረጋ ትርጉም ነው ያለው። ትርጉም አንድ፣ ይህን የጻፈው ሰው እያስፈራራን ነው። ሌባውም አደገኛ አጥር ሰሪውም ራሱ ነው። ወይ አሰሩ አለዚያ እሰራላችኋለሁ እንደማለት ነው። ትርጉም ሁለት፣ ሀገሪቷ ሌባ በሌባ እንደሆነችና በየ50 ሜትሩ እንደ እንቅፋት ጉች ጉች ያሉ ሌቦች እንዳሉ ይነግረናል። በእርግጥ በትርጉም ሁለት ላይ መከራከር ይከብዳል። ይህን ያረጋገጥኩት ባለፈው አንድ የሀብታም ሰርግ ላይ እኔና ወሰን ተጋብዘን ሄደን ነው። በእርግጥ ወሰን የሀብታም ሰርግ ላይ ድሃ የሚጋበዘው ሀገሪቷን ጥሎ ብን ብሎ እንዲጠፋ ነው ምናምን እያለ አሻፈረኝ ብሎ ነበር። አሳምኘው ተያይዘን ሄድን። እውነትም እንዳለው የከተማችን ሀብታሞች ብቅ ብቅ ማለት ጀመሩ። እኛም ብን ብለን ለመጥፋት ሰውነታችንን ስንሰበስብ ወሰን በንዴት እኔ ምለው ልክ እድሜ ልኩን ሰርቶ ላቡን አጠራቅሞ እንደሚበላ ሰው ደረታቸውን ነፍተው መራመዳቸው አይገርምህም አለኝ። ኧረ ተው ወሰን፣ ሁሉም ሀብታም ሰርቆ ነው ማለት አይከብድም አልኩት። ሰርቆ ካልሆነ አሳቆ ነው። አሁን ታያለህ 80% ሌብነቱን አምኖ ተለቃቅሞ ሲወጣ አለና የሆነ ጥግ ላይ የሆነ ነገር መጻፍ ጀመረ። ያው እንደለመደው የግጥም ሀሳብ መጥቶለት ነው። ግጥምና እንጥሻ የት እንደሚመጣ አይታወቅም አልኩና ትኩረቴን ወደ ሰርጉ አደረግኩ። ጥቂት ቆይቶ ደረታቸውን ነፍተው ሲንጎራደዱ የነበሩት ሀብታሞች አጎንብሰው እየተገፋፉ ሲወጡ ተመለከትኩ። ወሰንን ፈልጌ ያገኘሁትና አንተ እንዳልከው ተለቃቅመው ወጡ፣ ፈንጂ ሊፈነዳ ነው እንዴ ስለው ወሰን ጽፎ በየሀብታሞቹ ኪስ የከተተውን ወረቀት ሰጠኝ። እንዲህ ይላል፣ የሰራውን ግፍ መድረኩ ላይ ወጥቼ ከመናገሬ በፊት ይሄን ቤት ለቀህ ውጣ። ወሰን ሰርጉን ወደ ቤተ ሙከራነት ቀየረውና አብዛኞቹ ሀብታሞች ያልተነገረ ግፍ እንዳለባቸው አረጋገጥን። ደራሲ ወሰን ወደፊት ሊያወጣ ባሰበውና የአለቃ ኪዳነ ወልድ ክፍሌን ብቸኛ መዝገበ ቃላት ጠጠር ሆኖ ይደግፋል ተብሎ የሚታሰበው መዝገበ ቃላት ላይ ሁለት አይነት ሌቦች እንዳሉ ያስቀምጣል። እንደ አንዳንድ ጋዜጠኞች የልብ ድካም የሚያስይዝ አረፍተ ነገር ነው አይደል? አንዳንድ የሬዲዮ ጋዜጠኞች ግን እባካችሁ አታሳቁን፣ ትንፋሽ እየወሰዳችሁ አንብቡ፣ የት ሄድብናል ብላችሁ ነው እያነበባችሁ ጭልጥ ብትሉ ሀገሪቷ ልማቱን የሚያፋጥን ጋዜጠኛ አጣች ማለት አይደል? ብቻ የወሰን ደጋፊ መዝገበ ቃላት ሌቦችን በሁለት ይከፍላል። ሌባ አንድ እያወቁ የሚሰርቁ፣ ሌሎቹ ሌባ መሆናቸውን እንኳ የማያውቁ። ወሰን አንዳንድ ነገሮቹ የፈላስፋ ናቸው። በእርግጥ ኑሮ አልሞላ ብሎት ስንኝ እየቸረቸረ የሚኖር ሰው ነው። ግጥም ጽፎ ለ40፣ ለ80፣ ለፍቅረኞች፣ ለተጣሉ ባለትዳሮች፣ ለዘፋኞች ይሰጣል። እነሱም ለሙገሳ፣ ለጠበሳ፣ ለወቀሳ፣ ለከተፋ ይጠቀሙበታል። ላቤን ጠፍ አድርጌ ነው የምኖረው ይላል። አሁን ሌሊት ሌሊት እየተነሳ የሚሞነጫጭረውን ግጥም ላቤ ማለት አይከብድም? ባይሆን ብዕሬን ጠፍ አድርጌ ቢል ይሻለዋል። ወሰን ሁል ጊዜም ከሁለቱ እንዳንዱ አይነት ሌባ ብሆን ኖሮ አልፈልግም እንጂ እዚህ ከማንም ጋር ስንኝ መርቅልኝ አልባባልም ነበር ይላል። አብዛኞቹ ደንበኞቹ አንዲት ስንኝ ትመርቅልኝ የሚሉ አይነት ናቸው። እንደውም በድንች የለመደ ስንኝ መርቁልኝ ይላል የምትል ምሳሌ አነጋገር ፈልስፏል። የወሰን ወንድም ጠዋት ተነስቶ የሚያደርገው ነገር ግራ የሚገባው ሀብታም ነው። ሀብታም ከመሆኑ አስቀድሞ ወደ ጣሊያን ለመግባት የሰሃራ በረሃን እሳት ላይ እንደጣዱት ቅቤ ቀልቶ ጓደኞቹ ናቸው በባልዲ ያሻገሩት። ይሄ ነው በትክክል የላብ ውጤት መባል ያለበት። ሆኖም ወሰን የደራሲነት ኩራት ስላለበት ከወንድሙ ጥገኝነት ነፃ ነው። ውጭ ካለ ሀብታም ወንድሙ የማይቀፍል ብቸኛ የፕላኔታችን ሰው ነው። በእርግጥ አንድ አሜሪካዊም ኢትዮጵያ ካለ ሌላ ወንድሙ ሊቀፍል አይችልም። አሁን ባለፈው የስንኝ ንግዱ ተቀዛቀዘና የቤት ኪራይ የሚከፍለው አጣ። አከራያችን በጠዋት በሩን አንኳኩና ወሰን ኪራዩ መተዳደሪያዬ ነው፣ መክፈል ካልቻልክ ልቀቅልኝ አሉት። ኧረ እማማ ይተው፣ ምናልባት እኮ ከብዙ ዓመታት በኋላ ታዋቂ ሆነና ደራሲው ወሰን እዚህ ቤት ይኖር ነበር ተብሎ ቤቱ እንደ ቅርስ ይወሰዳል አላቸው። ሳቅ አሉና ኪራዩን ካልከፈልክ ግን ይህን ነገር ሰዎች ከነገ ጀምሮ ይሉታል አይሉትም? አሁን ፈላስፋው ወሰን ነው አከራያችን። የወሰን ወንድም ቢላ ቢቆርጠው ደሙን እየዘራ ታይላንድ ሄዶ የሚታከም ሰው ነው። እዚህ ሀገር ግን ዶክተር አለ እንደማለት ነው። እኔ የምለው ግን እዚህ ሀገር ያለው ስህተት ፈረንጆቹ እንደሚጠሩት ያለ medical malpractitioner ነው። ባለፈው አንዷ የተደረገላት ቀዶ ጥገና መልሶ በሽታ ሲሆንባት ወደ ሌላ ሐኪም ዘንድ ሄደች። ሐኪሙ የቀደመው ሐኪም ያስቀመጠውን ፌስታል በቀዶ ጥገና ወጣ። እማማ እርገጫቸው ይህን ሲሰሙ ምን አሉ? ውይ ሐኪሙ ኦፕሬሽኑን ያደረገው ወደ ገበያ ለመሄድ ፌስታል ይዞ ሲያልፍ እግረ መንገዱ ነው እንዴ? እኔም አንዳንዴ እነዚህ ሰዎች ክሊኒክ የሚከፍቱት የክብር ዶክተሬት እየተሰጣቸው ይሆን እንዴ እላለሁ። አስቡት፣ አስቴር አወቀና ማሪቱ ለገሰ ጋውናቸውን ለብሰው ማዳመጫቸውን አንገታቸው ላይ አድርገው ማይክራፎናቸውን ወድረው ሲያክሙ። ድሮ እናቴ ራሽያ ስነ ጽሑፍ ተምረው የሰፈሩ ሰው ዶክተር የሚላቸውን ጎረቤታችንን ካላከሙ እያለች ታስቸግራቸው ነበር። በእርግጥ ያኔ በየሆስፒታሉ ጽዳት የነበሩ በየመንደሩ ያክሙ ነበር። ያን ጊዜ ግን የበሽታዎቹ ሜኑ እንዳሁኑ አልበዛም። በሽታዎቹም ገር ነበሩ። አሁን ሐኪሞቹ ራሳቸውን update ባያደርጉ በሽታዎቹ ራሳቸውን update አድርገዋል። ባለፈው አንዱ ታዋቂ ሐኪም ዘንድ ሄድኩና የሚያደርገኝን ልነግረው ስሰናዳ ሽንት ቶሎ ቶሎ ይመጣል? አይ። እሺ ስትሸና ያቃጥልሃል? አይ። ሽንት ላይ ደም ይታያል? እንዴ የመጣሁት ልታከም ነው ወይስ ሽንት ቤት ላስመጥጥ? ዶክተር የሚያደርገኝን ልናገርበት እንጂ አልኩና መዘርዘር ስጀምር እሳቸው የኮምፒውተር ቁልፋቸውን ሲነካኩ ቆዩና ኮምፒውተሩ ላይ አፍጠው ቀሩ። እንዴ ዶክተር በሽታዬን ንገሩኝ እንጂ። እስቲ ትንሽ ጠብቅ፣ የዚህ ሀገር ኔትወርክ ትዕግስት ይፈልጋል። ጌታዬ በሽታዬን ለማወቅ ኔትወርኩ ካስፈለጎት የኮማንድ ፖስቱ ጊዜ ኢንተርኔቱ ሲዘጋ ክሊኒኩም ተዘግቶ ነበር? አይ ክሊኒኩ አልተዘጋም፣ ግን ያን ጊዜ ብዙ ሰዎች ዘግተው ነበር አይለኝም። ይሄ ዶክተር ባለፈውም እንዲህ አድርጎኛል። እሱ የመረመረኝን ትቼ ሌላ ዘንድ ተመረመርኩና ዶክተር ሌላ ሐኪም ዘንድ ሄጄ የእርስዎ ምርመራ ሁሉ ሐሰት መሆኑን ነገረኝ ብለው ችግር የለም ማናችን ትክክል እንደሆነ ሬሳ ሲመረመር ይታያል አይለኝም። ታዲያ ከዚያን ቀን ጀምሮ ጠብጠብ ይሸተኝ ተጣላ ተጣላ ይለኝ ጀመር። መቼም መሄጃዬ ላይ ተመልሼ ሄድኩና ዶክተር እባክዎ ምን እንደሆንኩ አላውቅም፣ ተጣላ ተጣላ የሚል ስሜት ይመጣብኛል። ያዘዝክልኝ መድኃኒት ነው። እናንተ እንደሆነ የመድኃኒት ማዘዣውን እንዳይነበብ አድርጋችሁ ትጽፉና ደረሰኙን ግን ጥርት አድርጋችሁ ትጽፋላችሁ አልኩት። ዶክተሩ የማከሚያ ጓንቱን በቦክስ ጓንት እየለወጠ ተጣላ ተጣላ የሚል ስሜት የመጣው ካዘዝኩልህ መድኃኒት ሳይሆን ከደረሰኙ ነው አለኝ። በቀደም ደግሞ አያቴ አይኔን አሳክመኝ ብትለኝ አንድ ሐኪም ዘንድ ወሰድኳትና መነጽር ታዘዘላት። መነጽሩን ባደረገች ማግስት እንዴት ነው መነጽሩን ለመድሽው አልኳት። እድሜ ላንተ አሁንማ ህልሜን ሁሉ ጥርት አድርጌ ነው የማየው አለች። ወዲያው ግን ህልሟን ቀርቶ እኔም እንደማልታያት አረጋገጥኩ። እስቲ እዚህ ቆመ ስጡን ዶሮ ሲበላው ዝም ትላለህ? እሺ በል አለችኝ። ስጡ ጋር ዶሮ የሚባል ነገር የለም። መነጽሯ ላይ ዞር ብዬ ባያት መነጽሯ ላይ ትልቅ ዝንብ ተቀምጧል።
ይኸው አያቴ ዝንብን ወደ ዶሮ የሚቀይር መነጽር ባለቤት ሆናለች። ታዲያ ይህች ሀገር ጤናዋን ለመጠበቅ እየተጋች ያለች ሀገር መሆን ትችላለች? ጤናዋን ለማናጋት ካልሆነ። እኛ እኮ መፈክሩ አልቸገረንም ነበር። የግለሰባዊ መብቶች መከበር ምናምን የሚል ማስታወቂያ የሚለጥፍ ሰውዬ አጥሩ ስር የተቀመጠውን ለማኝ በቆመጣ አባሮ መፈክሩን ሲለጥፍ አይቻለሁ። እንዴ፣ ያ የተባረረው ሰውዬ አህጉር ነው እንዴ? መፈክሩ አልገዘፈም? ባነር ላይ ከመጻፍ ጭንቅላታችን ውስጥ መጻፍ አይቀድምም? አንድ አደባባይ ላይ ደግሞ የእንግሊዝኛ ቋንቋ በ3 ወር አቀላጥፈው እንዲናገሩ እናደርጎታለን የሚል ማስታወቂያ አየሁ። ኧረ 2 ወር ከ29ኛው ቀን ላይ ባቆም ወደ ቻይናኛ ይቀየራል እንዴ? እንግሊዝኛ ቋንቋ መንፈስ ነው እንዴ? እንዴት ነው ነገሩ? የማስታወቂያም አይነት አለው። አሁን በቀደም አንድ ተባራሪ ነጋዴ፣ በነገራችን ላይ እነዚህ የመንገድ ላይ ነጋዴዎችን አሯሯጥ አይታችሁልኛል? ቮልስና ቪትስ እየዘለሉ እኮ ነው የሚሮጡት። የአትሌቲክስ ፌዴሬሽኑ ልብ ካለው ለመሰናክል ሩጫ እነሱ ቢመለምል ደግ ነው። እናም የሆነ አጥር ስር ቆሞ የአየር ሁኔታን የሚናገር ጃኬት በቅናሽ እያለ ሲጮህ፣ አይ ቻይና አታመጣ የለ፣ ሜትሮሎጂን አዝለን ልንሄድ ነው እንግዲህ፣ ሜትሮሎጂ መስሪያ ቤት ተዘጋ እያልኩ ተጠጋሁትና "Made in China ነው?" አልኩት። "አይ፣ made in እኔ ነው" አለኝ። አዘንኩ። ፈጠራውን መንገድ ላይ ቆሞ የሚሸጥ የመጀመሪያው ሰው። አይዞ፣ ቶማስ ኤዲሰንን በጊዜው መንግስት ፊት ነስቶት ነበር። እኔም ብሆን መንግስት አንድ ጀሪካን ውሃና ሳፋ ከልክሎኝ ነው እንጂ ሰፋ ባለ ሳፋ ላይ አሳ የሚረባበትን መንገድ ፈጥሬያለሁ። መንግስት ግን ሞዴል አርሶ አደር እንጂ ሞዴል አጥምዶ አደር ስለማይፈልግ ሀሳብ ብቻ ሆኖ ቀረ ምናምን ብዬ አጽናናሁትና የኔ ወንድም ፈጠራን አደንቃለሁ። ሆኖም ጃኬቱ እንዴት ነው አየሩን የሚጠቁመው አልኩት። በጣም ቀላል ነው። ጃኬቱ ከረጠበ ዝናባማ ነው። ጃኬቱ ከተውለበለበ ነፋሻማ ነው። ጃኬቱን ካወለቅከው ሞቃታማ ነው ማለት ነው አይለኝም። አብዛኞቹ ማስታወቂያዎቻችን እንደዚህ ናቸው። ከሁሉም ከሁሉም ደግሞ መዳፍ እናነባለን የሚሉ ሰዎች ይገርሙኛል። እግዚአብሔር ዕጣ ፈንታን ከመዳፍ ጋር የሚያያይዘው እጅ የሌላቸው ሰዎች በቁብ ዕጣ ነው እንደ የሚኖሩት? የሚሆን የሚሆነውን ማስተዋወቅ ማንን ገደለ? አሁን የመንግስት ፖስታ ቤት ዲቪ በእኔ በኩል ላኩ ብሎ ማበረታታት ነበረበት። ቆያ የድርሰውና ሁላችን ሎተሪ ደርሶን ብንሄድ መንግስትዬ ብቻውን አይበርደውም? በዚህ አይነት በሊቢያ በኩል ወደ ጣሊያን የሚልክ ሚኒስቴር መስሪያ ቤት ሳይኖር አይቀርም። እኔ ግን መንገዱን ሁሉ በመፈክርና ማስታወቂያ ከምንሞላ መንገዱን ሰርተን ብንጨርሰው መልካም ነው ባይ ነኝ። ይኸው 20 ምናምን ዓመት እንደ ጥንቸል ጉድጓድ ለጉድጓድ እየዘለልን ስንሄድ መቼ ነው አልቆ ከፍቅረኞቻችን ጋር walk የምናደርግበት? በእርግጥ ተሰርቶ ሳያልቅ እንደሚነትብም አይተናል። አሁን እኛ መንደር እየተሰራ የነበረው መንገድ ሲመረቅ ሚኒስትሩ ለማስመረቅ መጡ። ነገር ግን መኪናቸው ከተቆፈሩት ጉድጓዶች በአንዱ ገብቶ የሚያወጣው መኪና ስለጠፋ ምርቃቱ ወደ ሌላ ቀን ተሸጋገረ። እኔም ብለው ሪባን ከመበጠስ በፊት ጉድጓዱን መድፈን አይቀድምም? አንድ ጓደኛዬ ምን አለኝ፣ የፑሽኪን ጎዳና፣ ቸርቸር ጎዳና ከማለት የመሐንዲሱን ስም የሰራው መንገድ ላይ መጻፍ መልካም ነው አለ። ጥሩ መፍትሄ ነው። የመሐንዲስ በቀለ መንገድ ተብሎ እንደውም የቤት ቁጥርና የስልክ ቁጥራቸውን ሳይቀር መንገዱ ላይ መጻፍ። የመሐንዲስ በቀለ መንገድ አድራሻ ቀበሌ 02 የሚለውን አንብባችሁ ጎንበስ ስትሉ የተቆፋፈረ መንገድ ካጋጠማችሁ ከተኮለኮሉት ድንጋዮች አንዱን አንስታችሁ ጉዞ ወደ 02 ቀበሌ መሐንዲስ በቀለ ቤት። ይሄ ነገር ለሁሉም መፍትሄ ሳይሆን አይቀርም። ስራውን ብቻ ሳይሆን ኃላፊነቱንም የሚወስድ መኖር አለበት። ለምሳሌ ሌባ ሲያዝ የአቶ እንትና ልጅ፣ የ teacher እከሌ ተማሪ፣ የእንትን ሰፈር ልጅ የሚል ታፔላ ቢኖረው ኖሮ ሌባ አይፈጠርም ነበር። ዛፍ ሲተከል ስማችንን የሚያበቅል ቢሆን ማን ዛፍ ከመትከል ይቦዝናል? ሰው የስሙ እስረኛ አይደል? ጨርሻለሁ።